ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና Kitchen ተከታታዮች ቤተሰብ ተናፍቃችኋል። እንግዲህ እስቲ ዛሬ ከኔ ጋር ሆናችሁ እንግዲህ ዘና በሉ እስቲ ፈታ ላድርጋችሁ እና አልነበርኩም። ያልነበርኩበት ምክንያት ደግሞ ያው ለስራ ካሰሪዎቼ ጋር ወጣ ብዬ ነው ማለት ነው። ያው እንደተለመደው ምን እናርግ፣ እነሱም እድሜ ጤና ይስጣቸው፣ እኛንም ጉልበታችንን ይባርከው። እንግዲህ ከእነሱ ጋራ እንግዲህ ወጣ ብዬ ነበረ እና እስቲ ላስጎብኛችሁ። ይህን ይመስላል ያረፍንበት ቦታ ማለት ነው። ሆቴል ነው። አልሐምዱሊላ ትንሽ ዋይፋይ አልነበረኝም እንጂ በጣም አሪፍ ቦታ ነበር። በጣም የወደድኩት ቦታ፣ ቅልል ያለች የምታምር ቦታ፣ በተለይ ቤቷ ተመቸችኝ። ባህሩ ያው የታወቀ ነው እንዳለው ነው። ባህሩ wow ነው፣ ዝም ነው። ቤቱ ግን በቃ እንዴት እንደተመቸኝ ማለት ነው። ይሄ እንግዲህ ሳሎኑ ነው። ይሄ ሱፍራ ቦታ አለፍን፣ ሳሎን አለፍን። እንግዲህ ተመልሼ ስለምመጣ ይሄ ውጭው ነው ማለት ነው። ባህሩ ከውጪ ነው። አሁን ቤት ውስጥ ሆኜ ነው እየቀረስኩ ያለሁት፣ አልወጣውም ማለት ነው። ቤቱ እንዴት እንደሚያምር እንዴት እንደወደድኩት። ይሄ ሳሎን ነው ማለት ነው። ሳሎኗ እንዴት እንደምታምር በጣም ነው የምታምረው። ጥን ምጥን ያለች ኖሩት። እነሱ ግን ቀላል ኖሩት እንዴ ይኖሩታል። እንግዲህ እኛንም አላህ ልፋታችንን ቆጥሮ ያሳርፈን። በጣም የሚያምር ቤት በቃ ደስ የሚል ፎቅ የሌለው ምድር ነው ማለት ነው። በጣም ነው የወደድኩት እና ለመጀመሪያ ነው እኔ እንደዚህ ባህር ሲሄድ ከሰዎቼ ካሰሪዎቼ ጋራ እንደዚህ ምድር ላይ ሲገጥመኝ ማለት ነው። እና በጣም በጣም የምታምር በቃ ደስ የምትል ቦታ ነች። ከእናንተ የሚጠበቀው like፣ share አድርጉ ማለት ነው። Comment ቁጭ አድርጉልኝ ተረጋግታችሁ። እስቲ እኔም ደግሞ ረፍቴን እንዴት እንዳሳለፍኩኝ እንግዲህ ተከታተሉኝ ማለት ነው። አንዳንዴ ከልኩ አያልፍም ምን አባቱ ስራ ላይ ሆነንም ራሳችንን ዘና ማድረግ ነው። ቺን ትመስላለች ማለት ነው። ያለሁበት ወይ ደግሞ ያረፍንበት ቦታ ይሄን ይመስላል። እነሱ ሲጀመር አይቀመጡም ማለት ነው። እኔ ደግሞ ይኸው እንደዚህ እሰራለሁ ስራዬን። ሰምታችኋል። በጣም አያምርም? የሱፍራው ቦታ ሳሎኗ ፊት ለፊት ያው kitchen ነች። በጣም ነው የሚያምረው። በጣም በደንብ ነው የማሳያችሁ። አጭር ነው፣ ተረጋጉና እዩ ማለት ነው። አሚናንም እስቲ ረፍቷ እንዴት እያሳለፈች እንዳለች ታያላችሁ ማለት ነው። እውነት ባላችሁ አጋጣሚ በማንኛውም ሁሌም ነው የምለው እኔ ክሬምም ማስክም ስሰራ እንደዚህ ሳሳያችሁ ራሳችሁን ዘና ፈታ አርጉ። ሺህ ዓመት አትኖሩም። የደቂቃውን የነገውን አላህ ያውቃል። እና ባላችሁ አጋጣሚ ስራም ቦታ ቢሆን እነሱ ወጣ ሲሉላችሁም እርፍ በሉ እሺ። ያው የስራው እንደሆነ አያልቅ። እዛ ላይ ከሙቀቱ ጋር አስባችሁታል። እና በጣም የሚያምር ስፍራው ቦታ እንዴት እንደሚያምር ማለት ነው። ይህ አበባ ስወድ ደግሞ በሄድኩበት አበባ ነው የሚያጋጥመኝ። በጣም ነው የምወደው አበባ። በጣም የምታምር ቤት ከምር ውድድን ያደረኳት። ለምን ሁሌ እኔ ትላልቅ ቪላ ነው የሚገጥመኝ፣ ፎቅ ምድር ነውና፣ አሁን የሄድኩበት ግን አቤት አቤት ወደድኳት። አታምርም አበባ ጋበዝኳችሁ። በጣም ነው አበባ የምወደው። ባህር አበባ ውስጤ ነው። በጣም ነው አበባ የምወደው። ለቤቴ አበባ ብቻ ነው በነገራችን ላይ አበባ በጣም አድናቂ ነኝ። ከዛን ደግሞ ውጭው ግቢው ደግሞ ይኸው ይሄን ይመስላል ማለት ነው። ከውስጡ ጨርሼላችሁ ግቢው ይሄንን ነው የሚመስለው። ባህሩ ከዚህ ጀርባ ነው ያለው ማለት ነው። ትንሽ ይርቃል። ከዚህ በእግር የ10 ደቂቃ ነው እና ያው ከዛ ከነጭ እንትን የሚታይ ኋላ ነው ያለው እና እንትኖቹ አረንጓዴ ነገሮቹ ከሸፍኖታል። እዚህ ጋር ደግሞ ግቢ ውስጥ ያለ አረንጓዴ ውፍ ስወድ አረንጓዴ ነገር ምናምን ባህር አበባ የሆነ መንፈስን ነው የሚያድሰው እኮ፣ ጸጥ ረጭ ያለ ደስ አይልም? አያምርም? እንዴት እንደሚያምር እዩት። ግቢው ይሄንን ይመስላል ማለት ነው። በጣም በጣም ደስ ይላል። ውጪ እንደዚህ ቁጭ ብዬ ራሴን ዘና አደርጋለሁ። ቁጭ እላለሁ ያው የፈለግኩበት ቦታ። እሺ እናንተም ባላችሁ አጋጣሚ ከምር ባላችሁ አጋጣሚ እንደዚህ መንፈሳችሁን አድሱት። እሺ ስራችሁን ከጨረሳችሁ በኋላ ፕሮግራም አውጥታችሁ ስራው አያልቅም። ይኸውላችሁ ባህሩ ያው እዛ ነው፣ አረንጓዴ ነገር እንትኑ አታክልቶች ሸፈነው እሺ፣ እንጂ በጣም የሚያምር ባህር አለ ማለት ነው። በእግር 10 ደቂቃ ነው የሚካሄደው። በጣም በጣም ነው የሚያምረው። እንደ ባለፈው እንዳሳያችሁ ነው ባህሩ ያው wow ነው ማሻላ፣ በጣም ነው የሚያምረው። እዚህ ሀገር በነገራችን ላይ ባህር ማሻላ በጣም ደስ ደስ የሚል ቦታ አለ። ከአሁን በፊትም ተናግሬያለሁ፣ ቀርጬ ያለው አቤት ማን ብሎኝ ማለት ነው። እና አንዳንዴ እንደዚህ ዘና ላድርጋችሁ፣ አይምሯችሁ መንፈሳችሁን ላድስላችሁ ማለት ነው። እኔም እንደዚህ አይነት ነገር ደስ ይለኛል። በአመት አንዴ ስለሆነ የምናገኘው ደስ የሚል ቅልል ያለ ቦታ ነው የመጣሁት ድጋሚ ማለት ነው። በጣም አያምርም? በጣም ነው ደስ የሚለው በጣም። ከዛን ደግሞ ማለት ነው እንግዲህ ቁርስ እናንተ ለራሴ ነው ለማን ለእነሱ እንዳይመስላችሁ ደግሞ ቁርስ ይሏቸዋል። በቃ ያለውን እነሱ በልተው ሲሄዱ ራሴ ደግሞ እንደዚህ ዘና አደርጋለሁ። አንዴ ቀልድ የለም በእኔ። ለዚህ ነው ራሳችሁን ጠብቁ ምላችሁ ባላችሁ ነገር። በቃ እነሱ በልተው ቁርስ ሲሄዱ እኔ ደግሞ ራሴን አቅርቤ ይሁን እንደዚህ ከምር እሺ፣ ባላችሁ አጋጣሚ ላይ ብሉ፣ ጠጡ። ስትበሉ ስትጠጡ ነው አቅም ጉልበት የሚሆናችሁ። ቀልድ የለም። ከሌለም ደግሞ መናገር ነው ማስመጣት። እሺ እንደዚህ በቃ እነሱ በልተው ከሄዱ በኋላ ለራሴ ደግሞ እንዴ እነሱ ብቻ ናቸው እንዴ ማዳም ወይ ደግሞ የሚኖሩት? ከዛን ምሳ ቤት አይሰራም እና እነሱ ከውጭ ይዘውልኝ መጥተው ይኸውላችሁ እንግዲህ ራሳችንን እንደምናስከብረው ራሳችንን። እሺ በነገራችን ላይ ዝም ማለት የለም፣ ከሌለ መናገር ነው። እነሱ ውጪ ነው በልቶ የመጡት። ስለዚህ እኔ ስለማልሰራ ምን ትበያለሽ ስባል ይሄው እንደዚህ የምትፈልጉትን ይዛችሁ እላለሁ። ይሄው እንደዚህ ይዞልኝ ይመጣሉ። አልሐምዱሊላህ እንዲህ ነው። ምን አባቱ ሰምታችኋል። እንብላ ብያለሁ። ይህን ይመስላል ማለት ነው ባህር የነበረው ጊዜ። ወደ ቤት ሄደው መጥቼ እንግዲህ እረፍት ደግሞ እረፍቴን እንዴት እንደማሳልፍ ደግሞ ውይ ሴቶች እህቶቼ ከምር የማዳም ቅመሞች ራሳችሁን በጣም ጠብቁ። ዝንጥ በሉ ባላችሁ ነገር እሺ፣ ባላችሁ አጋጣሚ ማለት ነው። ዝንጥ በሉ እሺ፣ ባላችሁ ነገር ላይ እረፍታችሁን። አሁን እንግዲህ እረፍት ወጥቼ ነው እና ያው አሁን ወጣ ልል ፈልግ የሆነች የምወዳት ቦታ አለች። እስቲ ከኔ ጋር ተከታተሉና የት እንደሚሄድ ላሳያችሁ። በጣም መወዳት ካፌ አለች። በጣም ደስ የምትለኝ ቦታ አለች። ከአሁን በፊትም እሱን ሰርቻለሁኝ፣ ግን ድጋሜ ቆይ ሰራለሁኝ። በጣም ወዶ ቦታ አለ። እዛ ሄጄ ራሴን እንደዚህ ዘና አደርጋለሁ፣ እረፍቴ ማለት ነው። ሙቀትም አይደለ እንዴት ነኝ? እስቲ comment ላይ ዱቅ አርጎ ቁጭ አርጎ ሰምታችኋል። እሺ በቃ ከስፍር ስመጣ ደግሞ ከስራ እረፍቴን በመጠቀም እንዴት እንደምጠቀም ላሳያችሁ ብዬ ነው። እስቲ ከኔ ጋር አሁኑና ተከታተሉ። እንዴት ነኝ? እና ካፌ ነው ማለት ነው የሚሄደው። ሁላችሁ ካፌው እንዴት እንደሚያምር የአበሻ ሬስቶራንት ነው እና የከፈቱት የዚህ ሀገር ዜጎች ናቸው። ግን አበሻ የፈለጋችሁት ምግብ አለ፣ የፈለጋችሁት ነገር በጣም ነው የሚያምረው። በጣም መወዳት ቦታ ነች። እዚህ ስመጣ መንፈሴን አድሳለሁ፣ ቅልል ትለኛለች። የምወደው ቦታ ነው እና ካይሮ ላይ ወይ ግብጽ ላይ ማንም እንደዚህ አልከፈተም። ኢትዮጵያውያኖች እንኳን ምግብ ቤት እንዲህ አልከፈቱም። በጣም በቃ ፕሮቶኮሉን የጠበቀ የባህላችን የፈለጋችሁት አይነት ነገር አለ። የምወደው ቦታ ነው እና እዚህ የመጣው እንደዚህ እረፍቴን ማሳልፈው ዘና ፈታ ምለው ማለት ነው። ራሴ እንደዚህ ዘና ፈታ ብዬ መንፈሴን አድሼ ወደ ቤቴ ማለት ነው። እረፍቴ እንደዚህ ነው የምጠቀመው። ራሳችሁን ጠብቁ እሺ። ሁሌም ያው ስራ ስራ ስንል ከልኩ አያልፍም። ሴት ልጅ ራሷን መጠበቅ አለባት። ባለን ነገር አመስግነን ጊዜያችንን ደግሞ መጠቀም አለብን። እሺ ከልኩ አያልፍም። ራሳችሁን ጠብቁ። ባላችሁ እረፍት በማንኛውም ሁኔታ ላይ በሚመቻችሁና ባላችሁ አጋጣሚ ዘና በሉ። ልክ እንደኔ እንደዚህ እሺ። አላምርም? እንዲህ ነው ራሴን ፈታ ማደርገው ማለት ነው። በጣም ነው የምወደው። ፈንዲሻ አለ፣ ቡና አለ፣ ምግብ አለ። ከአሁን በፊት ሰርቼዋለሁ ከአንድም ሁለቴ።
ከፈለጋችሁ እስከታች ገብታችሁ ማየት ትችላላችሁ፣ ወይም ደግሞ እደግምላችኋለሁ ማለት ነው። የምወደው ሬስቶራንት ነው። ጊዜ ሰጥታችሁ ስለተከታተላችሁኝ አመሰግናለሁ። እረፍቴን በዚህ አይነት ሁኔታ ነው እያሳለፍኩ የነበረው። ባህሩን በጣም ተመችቶኛል፣ ደስ ይላል። አልሐምዱሊላ። Like፣ share በማድረግ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ተባበሩኝ ማለት ነው። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። ስለነበረን ጊዜ በጣም አመሰግናለሁ ማለት ነው። ዘና እንዳላችሁ ተስፋ አደርጋለሁ። አሚና እንግዲህ እንደዚህ ነች ማለት ነው። አጋጣሚ ዝም ብዬ አስገብቼላችሁ ነው እንግዲህ ቀንጨብ ቀንጨብ አድርጌ በሌላ ጊዜ በሰፊው አቀርብላችኋለሁኝ። ሰላም ጤና ይስጠን። ባለንበት ቦታ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እመጣለሁ። ወዳችኋለሁ።